ሰላም ሰላም የሰላምና ፍቅር ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። መቅዲ ነኝ፣ አብራችሁኝ ቆዩ። ዛሬ አሳ ነው ይዤላችሁ የመጣሁት። የአሳ መረቅ አሰራር ነው። አረብ ሀገር ለምትሆኑ ላላችሁ እህቶቼ፣ እንደዚሁም በየትኛውም ዓለም ላይ ላላችሁ እህቶቼ የትኛውም ሰው ሰርቶ መመገብ የሚችለው ምግብ ነው እና በጣም አሪፍ ነው። ያው አሳ እንደምናውቀው በጣም ጠቃሚ ምግብ ነው ማለት ነው። እሺ ጓደኞቼ፣ ዛሬ ያው እንደምትመለከቱት አሳዬን በዚህ መልኩ እያጸዳሁ ነው። ዛሬ የምታግዘኛለች ጓደኛዬ ነች እያጠበችልኝ ያለችው እና ዛሬ እርዳታ አለኝ ማለት ነው። ያው እና ትንሽ ስራ busy ስለነበርኩኝ እያገዘችኝ ነው ማለት ነው። እንደምታዩት አሳችንን እንደዚህ በደንብ እናጥባለን። በዚህ መልኩ በደንብ ካጠብን ካጸዳነው በኋላ ያው እንደምትመለከቱት ማለት ነው ውስጡ ላይ የራሱ ደም አለው። እንደዚሁም የተለያዩ ነገሮች አሉ። ቅባቱ ምናምን ነገር የራሱ ይሆናል ቅባት አለው። እሱን ነገር በደንብ ማጽዳት አለብን እንደምትመለከቱት ማለት ነው ጓደኞቼ። አንድ አሳ ነው የምሰራው። አንድ አሳ ትልቅ አሳ አለኝ፣ እሱን ነው የምሰራው። ይሄኛው ያው ለሌላ ስራ ለሌላ ነገር ነው የፈለኩት ማለት ነው። ሌላ ምግብ ነው የምሰራበት። ያኛውን ቪዲዮ በሌላ ቪዲዮ እመጣበታለሁ ማለት ነው። ሌላውን አሳ ምን አረኩት፣ ምን ሰራሁበት የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። እሺ ጓደኞቼ ይሄን ይመስላል። ታጥቧል፣ በደንብ ታጥቧል አሳዬ እንደምትመለከቱት ማለት ነው። እኔ አሳ ሳጥብ እንደዚህ ካጠብኩኝና ውሃውን ካደረግኩኝ በኋላ በክሊኒክስ ማለት ነው ጨውና እርድ አርጌ እንትን እለዋለሁኝ ቀብቼ ማለት ነው። ቀብቼ ማግኔት አርጌ ለአንድ ሰዓት አቆያለሁ ጓደኞቼ። ለአንድ ሰዓት መቆየት አለበት። ምክንያቱም የአሳው ሽታው እንደዚሁም ያልጸዳውን ነገር ሁሉም ነገር ያጸዳልናል ማለት ነው። እንደዚህ አድርገን ማግኔት አድርገን ለአንድ ሰዓት እናቆያለን። በዚህ መልኩ ቀብቼዋለሁኝ። እንደዚህ አድርጌ አዘጋጃለሁ ማለት ነው ጓደኞቼ። ከዛ አንድ ሰዓት አቆይቼ ያን የቀባሁትን አሳ ማለት ነው ለአንድ ሰዓት አቆይቼ በዚህ መልኩ አልቋል። አንድ ሰዓቴን ጨርሻለሁ። እንደምታዩትኝ አንድ ባንድ አሳዬን አውጥቼ አጥባለሁ። ያው የምፈልገው አንድ አሳ ነው። አንድ ላይ ስላለ ነው አንድ ላይ ያቀረብኩትኝ፣ ግን አንድ አሳ ብቻ ነው መረቅ የምሰራው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይጠቅማችኋል፣ ትጠቀሙበታላችሁ። በጣም ትልቁን ማለት ነው ስለሚያስቸግረኝ ለእንትን ሌላ ነገር ለመስራት ስለማይመቸኝ ቦታ ስለሚይዝብኝ ትልቁን አሳ መርጬ ነው የምሰራው መረቅ። ጓደኞቼ ስለማይመቸኝ ነው ሳጥብ ምናምንም አላሳያችሁ አልተመቸኝም እና እንደዚህ ያው ውስጡ ላይ አድርጌዋለሁኝ። ከዛ በደንብ ጨውና እርዱ በደንብ መልቀቅ አለበትኝ፣ ምክንያቱም እንትን ማለት አለብን ማለት ነው። ጨው እንዳይበዛብን ማለት ነው። እዚህ ጋር እንደምትመለከቱትኝ አሳዬን እንደዚህ በጀርባው ማለት ነው የስኬሉ ማጽዳት አለብን። ምክንያቱም መረቅ የምንሰራ ከሆነ የአሳው scale መግባት የለበትም እና ቅርፊቱ ማለት ነው ቆዳው ከላይ ያለው ቆዳው መግባት የለበትም ምግባችን ላይ። መረቅ ከሆነ ግዴታ መጽዳት አለበት እና በዚህ መልኩ በቢላው በምንከትፍበት ሳይሆን በኋላው ማለት ነው ማጽዳት አለብን። በዚህ መልኩ እያጸዳሁት ነው። ትወዱታላችሁ ተስፋ አደርጋለሁ። እንደዚህ በእጃችሁ check ማድረግ አለባችሁ መኖሩና አለመኖሩን ቆዳው ይሄ ቅርፊቱ ማለት ነው የራሱ scale ኡን። ከዛ በእንደዚህ መልኩ ካጸዳን በኋላ እንደዚህ ሁሉንም አንድ በአንድ አላስፈላጊ የሆነ ነገር ሁሉ ቆርጠን እናውጣለን ማለት ነው። እና ጓደኞቼ ያው አሳውን በጨውና በእርድ የዘፈዘፍኩትኝ ስትሰሩ ጨው እንዳይበዛባችሁ በደንብ ማጠብ አለባችሁ። በእርግጥ ወደ ውስጥ የመግባት አቅም አለው፣ ግን ጨው ስታደርጉ መረቃችሁ ላይ መመጠን አለባችሁ ማለት ነው። እንዳይበዛ ማለት ነው። የራሱን ውስጡ ላይ ስለሚኖረው እንዳይበዛ መመጠን አለባችሁ። እንዲሁም ያው እንደምታዩትኝ ክንፉን፣ ጎኑ ላይ ያለውን ነገር እንደዚህ እንደምታዩት ጆሮ ጋ ምናምን እንደዚህ አይነት ያሉ እንትኖችን ማውጣት አለብን። አላስፈላጊ የሆኑ ነገሮችን መቅረብ ማውጣት አለብን ማለት ነው። ቆርጠን በመቀስ እሾኮቹን ማለት ነው። ያው እንደምትመለከቱት እኔ አንድ ባንድ ነው ሁሉንም በመቀስ አጸደዋለሁኝ። ምክንያቱም ይሄ መረቃችን ውስጥ ከገባ አደጋ አለው ማለት ነው። ከጥንቃቄም አንፃር ለሚመገበውም ሰው በጣም አስቸጋሪ ስለሚሆን ግዴታ እንደዚህ መጽዳት አለበት፣ መቆረጥ አለበት ማለት ነው። ያው እንደምታዩትኝ ሁሉንም እቆርጠዋለሁኝ በመቀስ። በመቀሳችሁ በቢላ ያስቸግራል። በመቀስ ነው መቁረጥ ያለባችሁ። የራሱ መቁረጫም አለው መቀስ፣ የአሳ መቁረጫ አለ ራሱ መቀስ። እሱም ካላችሁ አሪፍ ነው። ከሌለም በማንኛውም መቀስ መጠቀም ትችላላችሁ። እሺ ጓደኞቼ፣ በዚህ መልኩ አጸዳድቼዋለሁኝ፣ ጨርሼ አጣጥቤዋለሁኝ። ከዛ በመቀጠል እንደዚህ እቆራርጠዋለሁ ማለት ነው። ከሶስት ቦታ ነው የምቆርጠው። ትልልቅ ከሆነም መሀል ላይ ያለውን መሰንጠቅ ትችላላችሁ። በጣም ከተለቀባችሁ፣ እኔ እንደዛ ስለሆነብኝ ከመሀል ከሶስት ቦታ ከቆረጥኩት በኋላ ከሁለት ከሁለት አድርጌዋለሁ ማለት ነው። በጣም ትልቅ ነው አሳውና አይመችም ማለት ነው። እና በዚህ መልኩ እቆራርጠዋለሁኝ። ያው እንደምታዩት ይሄን ይመስላል አሳዬ፣ ይሄን ይመስላል ጓደኞቼ። እንደዚህ ሶስት ቦታ አድርጌዋለሁኝ። ከዛ ያው ሶስት ቦታ ያደረኩት በጣም ትልቅ ስለሆነ እንዳልኳችሁ ትልቅ የነበረውን ከሁለት አድርጌዋለሁኝ። በጣም ትልቅ የነበረውና ለመስራት የማይመቸኝን ከሁለት አድርጌዋለሁ ማለት ነው። በዚህ መልኩ ቅመሜን ቀባዋለሁኝ። ያዘጋጀሁት ቅመም ነው። ለራሱ የአሳ ቅመም አለ። ከፈለጋችሁ፣ ከሌላችሁ ቤታችሁ ውስጥ ደግሞ ራሳችሁ የአሳው ቅመም ከሌላችሁ ማለት ነው ራሳችሁ ማዘጋጀት ትችላላችሁ። እንደዚህ የ mix powder አለ። Mix powder ከሙን፣ ካሪ እንዲሁም የጥቁር ሎሚ፣ ጥቁሩ ሎሚ ያለ አይደል የተፈጨው፣ እሱን ቆንዶ በርበሬ አድርጋችሁ ትንሽ እርድ፣ ትንሽ ጨው አድርጉና ቤታችሁ ውስጥ ማቀላቀል ትችላላችሁ። እንደዚህ የምታደርጉበት ማለት ነው። እንዲሁም ትንሽ ሄል ማድረግ አለባችሁ ጓደኞቼ። እንደዚህ ሳይበዛ ትንሽ ትንሽ ከሁሉም አድርገን እንደዚህ ሙሉ በሙሉ በቅመማችን ማሸት አለብን፣ ቆንጆ ጣዕም እንዲኖረው ማለት ነው። እኔ ሁሌም እንደዚህ ነው የምሰራው በምሰራ ቁጥር እና ትወዱታላችሁ። ጣዕሙን በጣም አሪፍ ነው የሚሆነው። በዚህ መልኩ ጨርሻለሁ ጓደኞቼ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከዛ በመቀጠል ንሻ አድርጋለሁኝ። ንሻ ወይም የበቆሎ ዱቄት እናንተ ካልፈለጋችሁ አለማድረግም ትችላላችሁ፣ ከፈለጋችሁ ማድረግ ትችላላችሁ ማለት ነው። እሺ ጓደኞቼ፣ እዚህ ጋር ከሙን አለኝ፣ mix powder አለኝ፣ فلفل ليمون አለኝ፣ ليمون أسود የተፈጨው ማለት ነው። እዚህ ጋር ቲማቲም ሳልሳ አለኝ። እዚህ ጋር ደግሞ ሽፕንት፣ كزبرة፣ مقدونس fresh ኡ ማለት ነው ከትፌ አዘጋጅቻለሁኝ። እንደምትመለከቱት እዚህ ጋር ደግሞ ያው አሳዬን ጠብሼው እየጠበስኩት ነው ማለት ነው። ትንሽ ጋዙ ዝቅ ያለ ስለሆነና እቃው ከጋዙ በላይ ስለሆነብኝ ትንሽ እንትና እየተጠበሰልኝ አይደለምና ትንሽ አስቸግሮኝ ነበረ። እሺ ጓደኞቼ፣ ከዛ ያዘጋጀሁትን ሽንኩርቴን እና ቅመማ ቅመሜን፣ ሽንኩርቴን ከጠበስኩኝ በኋላ ማለት ነው፣ ያው ቸኮልኩባችሁ፣ ይቅርታ አድርጉልኝ። ሽንኩርቴን ከጠበስኩኝ በኋላ እንደምትመለከቱት ቅመማ ቅመሙን አደረግኩኝ። ከዛ በመቀጠል የከተፍኩትን የቅጠል ቅመም አደረግኩኝ። كزبرة፣ ሽፕንት፣ መቅደኑስን ማለት ነው። እሱን ከጠበስኩኝ በኋላ እንደተመለከታችሁት ጥብስ ካለልኝ በኋላ ሎሚና ቃሪያን አደረግኩኝ። ከዛ በመቀጠል የፈጨሁትን ቲማቲም ማለት ነው ያደረግኩት።
የፈጨሁትን ቲማቲም ነው ያደረኩበትኝ ጓደኞቼ። እና በጣም ቀላል ነው፣ በጣም ቀላል ነው አሰራሩ። ትወዱታላችሁ ብዬ ተስፋ አድርጋለሁ። እንዲሁም like፣ share፣ subscribe አይረሳ ጓደኞቼ። Like፣ share፣ subscribe አድርጉኝ። አስተያየት ሀሳብ ካላችሁ comment ስር አስቀምጡልኝ። ያወቅኩትን አካፍላችኋለሁ። እናንተም ያወቃችሁትን አጋሩኝ። ሀሳብ አስተያየታችሁን ጻፉልኝ። ዝም አትበሉ። ባያችሁት ቁጥር ደግሞ አይታችሁ አትውጡ። Subscribe አድርጉኝ ጓደኞቼ። ለእናንተ ምንም ነው፣ ለእኔ ይጠቅመኛል ማለት ነው። እዚህ ጋር ማጂ እናደርጋለሁ። ማጂን ካረኩኝ በኋላ የቲማቲም ሳልሳ ነው የማደርገው። ብዙም ስጎውን ብቻ ነው የምንሰራው እንጂ ብዙም የሚያቆየን ወይም የተለየ process የለውም። እሺ ጓደኞቼ፣ እንደምትመለከቱት የቲማቲም ሳልሳይን አደርጋለሁኝ። የቲማቲም ሳልሳይን ካደረኩ በኋላ የተወሰነ አቁላልቼ ትንሽ ጨው አደርግበታለሁ። ከዛ ያው ሂደቱን ከጨረስኩኝ በኋላ ማለት ነው፣ ከቁላላሁት በኋላ ሳይም እንደዚህ ደርሶልኝ ጨምሬዋለሁኝ። ይቅርታ አድርጉልኝ፣ በጣም ስራ busy ስለነበርኩ ነው። እሺ ጓደኞቼ፣ ያው በጣም ስራ busy ስለነበርኩኝና ሙሉ ቪዲዮውን መጨረሻ ላይ ያው ሳወጣው ያለውን ሳህን ላይ ሳደርግ የነበረውን ባለማሳየቴ ይቅርታ ይደረግልኝ። ነገር ግን በዚህ መልኩ አልቋል። ጨዋችሁን check አድርጋችሁ አሳውን ከጨመራችሁት በኋላ ምንም የሚቆይ ነገር የለም። አሳውን ከማስገባታችን በፊት ነው ጨዋችንን check ማድረግ ያለብን። አሳውን already ካስገባን በኋላ ማጥፋት ብቻ ነው፣ እንዳይቀዘቅዝብን። የምናቀርብበት ሰዓት ከሆነ ደግሞ ትንሽ ሰዓት ማሞቅ አለብን ማለት ነው። ከዛ ውጭ አመሰግናለሁ ጓደኞቼ፣ ይቅርታ ይደረግልኝ ማለት ነው። ሰላም ሁኑልኝ።